ጀግና ትሉን ነበር። አቤት ኢትዮጵያዊ ትሉኝ ነበረ ህወሓት ስቃወም። እኔ እውነታን አልሸሽም። በኢትዮጵያን የተባበረ ክንድ በይበልጥ ደግሞ በመከላከያ ህወሓት ተሸንፏል። የተሸነፈው ደግሞ ህዝቡ ስላልደገፈው፣ ድጋፍ ስለሌለው እንጂ በብዛት መሳሪያ ስለያዘ ወይ ምናምን አይደለም። ጦርነት የሚመስላችሁ ካልሆነ ዝም ብለን አንፎክር። ፉከራ ለማንም አልጠቀመም። ህወሓትም ሲፎክር ነው የጠፋው። By the way ለህወሓት ዋና መጥፋት ምክንያት ምንድን ነው? ደርግ ካሸነፈ በኋላ 30 ዓመት ሙሉ ፎከረ። በቃ አምስት ጊዜ ማረክን፣ እንደዚህ ያደረግን፣ ነገ ምን ማርካችኋለን ምናምን እያለ ነው የጠፋው። በአንዳንድ የአማራ አክቲቪስቶችና የአማራ ጽንፈኞች የአማራ ጦር ወይ የአማራ ሚሊሻ የተለየ ጦረኛ እንደሆነ፣ በቃ የተለየ ታሪክ እንዳለው፣ የተለየ ጀብድነት እንደሰራ፣ ይህ ድል የኢትዮጵያውያን ድል ነው። ይህ ድል በይበልጥ የመከላከያ ድል ነው። እውነት እናውራ። 30 ዓመት አልነበርክም እንዴ ታዲያ? ለምን እውነት አታወራ? 30 ዓመት ወልቃይትና ሁመራ፣ ማይካድራ ሁሉም አካባቢ በማን ቁጥጥር ነበረ? ታዲያ ለምን ስትራቴጂ ሰርተህ ገጥመህ ለምን አልነጠቅም? ዛሬ ተጠግተህ ገብተህ ጊዜ ያገኘህና መፎከር፣ እንደ ህወሓት መፎከር ዋጋ የለው። በቦክስ አድርገን ማረክን። ጀግኖች የተዋጉ እንደዛ አይሉ። ምክንያት በቦክስ እንደማይማረክ ያውቃሉ። በቦክስ አይማረክም። እንዴት ነው ጥይት ለጥይት እየተታኮሰ በቦክስ የሚማረከው? እውነት አናወራም። ይህ ምን ያስታውሰኛል መሰላችሁ? የህወሓት ውሸት፣ በድንጋይ ኮነሬል ማረክን፣ ገበሬ ሄሊኮፕተር ማረከ። እንደዚህ አይነት ወሬ ነው በጣም የሚገርመው። እውነት እናውራ፣ መሬት ላይ ያለው ካልሆነ ይሄ ፉከራ፣ አሁንም ይሄ ጀብደኝነት፣ ሁሉም ኢትዮጵያዊ ህወሓት በመውጋት ላይ contribute አድርገዋል። ያልዘመተን ፌስቡክ ላይ ሆኖ አዲስ አበባ፣ ወላይታው፣ ኦሮሞው፣ ሶማሌው ገንዘብ አዋጥተዋል፣ ስንቅ አቀብለዋል። ካልሆነ ግን የአንድ በቃ አለማመስገን፣ አማራ ያልተነጠቀው ተኳሽነቱ ብቻ ነው። ማነው ተኳሽ ያልሆነ በኢትዮጵያ ውስጥ? የማይተኩስ የለም። The warriors፣ ከፍተኛ የኢትዮጵያ ተኳሽ የሚባለው ኦሮሞ ነው። እውነት እናውራ ከሆነ horse riders warriors፣ 16ኛው ክፍለ ዘመን ኦሮሞ expansion movement። ሁሉም ህዝብ የየራሱ ታሪክ አለው። እኩል የሆነ ታሪክ አለው። የአንዱን ከፍ እያደረግ የአንዱን ዝቅ አታድርግ። እኔም አሁን ለአክራሪ የአማራ ጽንፈኛ ፖለቲከኞችና አክቲቪስቶች ይህን መልእክት ነው የማስተላልፍላቸው። ጀግኖች እኮ አያወሩም። እውነት እዛ አውደ ውጊያ ላይ የዋሉ ጀግኖች ተከባብረው ሲማርኩም ተከብረው ሲማረኩም ተከብረው ነው። እዚህ ፌስቡክ ላይ ያላችሁ የገጠማችሁ ነው የሚመስለው። በቃ ሉሉሉሉሉሉሉ ወሬ። ስለዚህ balance አድርጉ። ሲወራ balance መደረግ አለበት። ይህ ጦርነት ሁሉም ኢትዮጵያውያን ድል ነው። ከኛ በላይ ህወሓትን አልታገላችሁትም። ከኔ በላይ አብዛኞቻችሁ እዚህ ጋር የነበራችሁ ትናንት የህወሓት ደጋፊ የነበራችሁ ናችሁ። ትናንት ህወሓት ጉልበት በነበራት ጊዜ ድምፃችሁ አሰምታችሁ የማታውቁ አደርባዮች ናችሁ፣ እናውቃችኋለን። ህወሓት ስልጣን ተሰጥቷችሁ የምትጠቀሙ የነበራችሁ ናችሁ። I can mention ህወሓት የቀበሌ ቤት ሰጥታችሁ እስካሁን የምትኖሩ ናችሁ። አፍረታችሁ ይዛችሁ እንኳ ዝም አትሉ። ዛሬ እናንተ ግን አንዱ በታገለ ትክክለኛ ተናገረ፣ ትክክለኛ ኢትዮጵያውያን እንሁን ባለ ጁንታ ሰላይ ምናምን ምናምን ትላላችሁ። እንዴ የትግራይ ህዝብ ተፈናቅለዋል ይረዳ ማለት እኔ ጁንታ ያስብለኛል? 40,000 የተፈናቀሉ ሰዎች ጨፍጫፊዎች ናቸው ብላችሁ የምትፈርጁ ሰዎች ናችሁ። ከእኔ ጋር ኢትዮጵያ ስለ ኢትዮጵያዊነት የምታወሩ በየትኛው ሞራል፣ በየትኛው ህሊና፣ በየትኛው ስብዕናችሁ? ጨፍጫፊ የተቀላቀለ ተቀላቅለው ሄዶ ሊሆን ይችላል።
ስለዚህ ከዚህ ጽንፈኝነት ውጡ። ኢትዮጵያውያን ሁኑ፣ ትክክለኛ ኢትዮጵያውያን ሁኑ። በእናንተ ሀሳብ እኔ ኢትዮጵያ እንድጠላ እያደረጋችሁኝ ነው። እውነት ብዙ የትግራይ ተወላጅ ሳይፈልግ ከህወሓት ጎን እንዲሰለፍ እያደረጋችሁ ነው ያላችሁ። በእናንተ ጥላቻ 100% ጨፍጫፊዎች ናቸው አለ አንዱ። እንዴት ጎንደር ላይ 2008 ዓመተ ምህረት የትግራይ ተወላጆች ሲጨፈጨፉ አማራ ሁሉ ጨፍጫፊ ነው፣ አማራ ጨፍጫፊ ነው ብለናል እኛ። ጉራ ፈረዳ ላይ አማራ ሲጨፈጨፍ ኦሮሞ ሁሉ ጨፍጫፊ ነው ብለናል። መተከል ላይ ሲጨፈጨፍ ቤንሻንጉል ጉሙዝ ህዝብ በርታ፣ ምን ሽናሻ ሁሉም ጨፍጫፊ ነው ብለናል አላልንም። በዚህ balance አድርጉ። ማን ነው ኢትዮጵያ የአማራ ብቻ ያደረጋት? ማን ነው ለኢትዮጵያ ግንባታ አማራ ብቻው ደሙ ከፈለ የተባለው? እስኪ ታሪክ እንሂድ። በየትኛው አውደ ውጊያ ነው የተደረገው? እንዲህ እና አፄ ዮሐንስ እኮ ናቸው አንገታቸው የሰጡላት ኢትዮጵያ። እና አሉላ እኮ ናቸው ደጎዓሊ ቁፊት ላይ ይመስክር፣ ጉንደት ጉራዕ ላይ ይመስክር የዮሐንስ ታሪክ፣ አድዋ ላይ ይመስክር የአሉላ የነባሻ ያውዕለው ኦሮሞ እነ ባልቻ አይደሉም እንዴ? አማራም ግን contribute አላደረገም አላልኩም፣ አድርገዋል። አንዳንዶቻችሁ ግን በቃ ኢትዮጵያና አረንጓዴ የሚባል ቀለም ለአማራ ብቻ ነው የሚመለከተው አይነት አካሄድ አላችሁ። ማን ነው የአማራ ብቻ ያደረገው? የኢትዮጵያውያን ነው። ማን ነው አማራ የኢትዮጵያ ብቻ ተቆርቋሪ ያደረገው? እናንተ ብቻ ናችሁ እንደ ኢትዮጵያውያን? ማን ነው ውክልና የሰጣችሁ? ከዛ ደግሞ paradox፣ በዚህ በኩል ኢትዮጵያ ትላላችሁ፣ በአንድ በኩል ደግሞ የህዝብ ጥላቻ ታወራላችሁ። የትግራይ ህዝብና ህወሓት አንድ አይደሉም ትላላችሁ በምላሳችሁ። በተግባር ስታይ ግን የትግራይ ህዝብ ይረዳ ሲባል ጨፍጫፊ ነው የትግራይ ህዝብ፣ የተሰደደው ጨፍጫፊ ነው ትላላችሁ። Paradox፣ እርስ በርሱን የሚጋጭ ምን አይነት ጭፍን አመለካከት እንደነበራችሁ እኔ በጣም ይገርመኛል። ህወሓት ስንታገል ለህወሓት ስንወቅስ ጀግና፣ የትግራይ ህዝብ ጥቅም መጠበቅ አለበት ስንል የህወሓት ሰላይ። እንደዚህ ነው ኢትዮጵያዊነት? እንደዚህ የሸቀጥክ ነው ኢትዮጵያዊነት የምትኖረው? አይሆንም። አሁንም ጥሩ አብረን ኢትዮጵያ ትክክለኛ ኢትዮጵያን ገንባ ከሆነ እንገንባ፣ እንስራ። ካልሆነ ግን እንዲህ አንድ እውነታ ልንገራችሁ፣ እንዲያው ስለ መግደሉ ስለ መፈናቀሉ ምናምን ትተህ የአማራ ህዝብ ህወሓትን ማመስገን አለበት። አማራ የሚባል የተበታተነ ህዝብ አንድ ትልቅ ክልል አድርጎ ፈጥሯል። 20 ምናምን ሚሊዮን ህዝብ የሚኖርበት አማራ ክልል ብሎ፣ አማራ ክልል በአራት ክፍለ ሀገር የተከፈለ አይደል የነበረው? ወሎ ክፍለ ሀገር፣ ጎጃም፣ ሸዋ እርስ በርሱን የሚናቆር ህወሓት ነው አማራ ክልል ብሎ ከኦሮሚያ ልዩ ዞን አምጥቶ ከሚሴ አርጎባን ጨምሮ፣ ቅማንትን ጨምሮ፣ አገውን ጨምሮ፣ አዊን ጨምሮ ትልቅ ክልል አማራ ብሎ መፍጠሩ ራሱ መመስገን አለበት ህወሓት በዚህ በኩል። እንዲያውም እኛ ተጋሩ ነው ማመስገን የሌለብን። የትግራይ ብዙ ሉዓላዊ ግዛቶች ሽጠዋል ህወሓት። ወደ አፋር ሽጠዋል፣ ወደ አማራ ሽጠዋል፣ ወደ ተለያዩ ቦታዎች ሽጠዋል። እንዲህ ስል ግን ህወሓት በአማራ ህዝብ ላይ በደል አላደረሰም ግን አልወጣኝም። በደል አድርሰዋል። በአማራ ብቻ ግን አይደለም በደል ያደረሰው፣ በኦሮሞ አድርሰዋል፣ በሶማሌ አድርሰዋል፣ በትግራይ ይበልጥ አድርሰዋል። ዛሬ ግን አማራ ብቻ ተበዳይ ነበረ ተብሎ ከጎንደር ወጣት አምጥተህ ጥቁር ሸሚዝ አስለብሰህ እየየ ማለት ምን ማለት ነው? ትግራይ አትጨፍጭፉት እያላችሁ ነው? ምን አድርግ ነው የምትሉት? ይህ ህዝብ ምን ያውቃል? ገበሬ ማይካድራ ያለው ገበሬ ምን ያውቅልሃል? ሑመራ ላይ ያለው ገበሬ ምን ያውቅልሃል? በቃ እናንተ ኢትዮጵያዊነት የእናንተ እንደዚህ ነው። እኔ የምለው አሁንም ትክክለኛ ኢትዮጵያውያን እንሁን፣ ሀቅ ሀቅ እናውራ። አንተ በብሔር ከረጢት ውስጥ ገብተህ የውሸት ኢትዮጵያ እኛ አንቀበላትም። የአህዳዊነት መንፈስ ተቀብረዋል። ከአሁን በኋላ አንድ ባንዲራ አንድ ህዝብ የሚባል አይመጣም፣ ሊሆንም አይችልም። ደቡብ አይቀበልም፣ ሶማሊያ አይቀበልም፣ ኦሮሚያ አይቀበልም፣ አፋር አይቀበልም። ማን ነው የሚቀበልም? ትክክለኛ እንደ ህወሓት የውሸት ፌዴራሊዝም ሳይሆን ትክክለኛ ህብረ ብሔራዊ ፌዴራሊዝም ነው ለዚች ሀገር የሚሆናት እንጂ አንተ እንደምትፈልገው አረንጓዴ፣ ቢጫ፣ ቀይ ብቻ ባንዲራ ተደርጎ ሌላ ቋንቋ ተጨፍልቆ አንድ ቋንቋ አንድ ብሔር የሚባል አካሄድ ካሁን በኋላ ቦታ የለውም፣ ሊኖርም አይችልም። ህወሓት ያመጣው ጽንሰ ሀሳብ ጥሩ ነው፣ አተገባበሩ ላይ ነው ችግር።
ኦሮሞ በኦሮሞ እንዲዳኝ ማድረጉ ትክክል ነው። የህወሓት ትሩፋት ነው። ወላይታ በወላይታ እንዲናገር፣ ሀዲያ በሀዲያ እንዲናገር ማድረጉ ይሄ ትክክል ነው። ፌዴራሊዝም ብሎ አንድ ብሔር ብቻ ስልጣን መስጠቱ ነው ስህተቱ። የውሸት ፌዴራሊዝም ማድረጉ ነው ስህተቱ። Remote control ስልጣን ማድረጉ ነው ስህተቱ የህወሓት። ካልሆነ ግን የእናንተ ቅዠት ከአሁን በኋላ ቦታ የለውም። ኦሮሞ አይቀበለው፣ አማራ አይቀበለውም፣ ትግራዋይ አይቀበለው፣ ማንም አይቀበለው። እናንተ ግን በዚህ ኢትዮጵያ ትላላችሁ፣ በሌላ ግን ሌላ ሴራ ነው የሚታሰሩት። ከእናንተ በላይ ዘረኛ አለ እንዴ በምድር ላይ? የተፈናቀለ ህዝብ እንዳይረዳ ማለት ከዚህ ውጭ ምን አለ? ከዚህ በላይ መቀኝነት ምን አለ? ግን አሁንም የአማራ ህዝብ አላልኩም። አማራ አቃፊ ነው አውቃለሁ። የአማራ ገበሬ አያውቅም። የትግራይ ገበሬ ምንም ችግር የለበትም። እዚህ ፌስቡክ አወቅንልህ የምትሉ ትንሽ ፊደል የቆጠራችሁ፣ የአፄ ምኒልክ ታሪክ ሳታቅ በአፄ ምኒልክ profile የምትቀልድ፣ የቴዎድሮስ ስብዕና የማታቅ ጨምላቃ ቴዎድሮስን ብቻ የምትል እዚህ የፌስቡክ አርበኛ የተፈለፈልክ ነው ችግር። እንደ አባቶቻችን እንሁን፣ እንደ አባቶቻችን እነ አፄ ምኒልክ እንደዛ አድርገው ነው ሀገር ያስተዳደሩት። እነ ቴዎድሮስ እንደዛ ነው ያስተዳደሩት። እነ ዮሐንስ እንደዛ ነው ያስተዳደሩት። እንዴ እናንተ እኮ የላም ቀንድ ትለያላችሁ። የላም ቀንድ፣ የላም ቀንድ፣ የአዝመራ ዝናብ የሚባላል የላም ቀንድ የሚለይ ኢትዮጵያ ትልና ይሄን ከዚህ ነው ወደዚህ እንዳትሻገር፣ ከተከዜ ወደዛ ናና ቆርጥሃለሁ፣ እገድልሃለሁ። እንዴ እንደዛ የምትል ከሆነ ማታ ላይ ለምን ኢትዮጵያ ትላለህ? ውሸታም ሰው እንኳን ኢትዮጵያ ተከዜ ይቅርና አሜሪካና ሳውዲያ አውሮፓ ሄዶ እየኖሩ አይደል? የእናንተ የውሸት ኢትዮጵያ ነው ያስጠላችኝ። ትክክለኛ ኢትዮጵያውያን ሁኑ። በቃ ሁሉ የኛ ነው። ስንቱ አስመልሳችሁ ልትጨርሱት ነው? ወዴት ሄደ? ወደ ዩጋንዳ ነው የሄደ፣ ወደ ታንዛኒያ። እስኪ በቃናል። እስኪ አብረን እንፋቀር በሉ። እስኪ የእውነት ኢትዮጵያውያን ሁኑ። 50,000 የተሰደደ ህዝብ ሁሉ አማራን ጨፍጭፈዋል የምትል 50,000 ስንት ህፃናት አሉ? ስንት ሴቶች አሉ? እስኪ ይሄን calculate አድርጉት። እንዴ እኔ የተፈናቀሉ ወገኖች መስለኝ ነው እንጂ የትግራይ ከሆንማ ራሴን አግልያለሁ የሚል አረጋኸኝ ወራሽ ነው ኢትዮጵያ የሚሆነው። ከዛ በዘፈን ግን ኢትዮጵያ ሀገሬ እያለ ይዘፍናል። ግማታም፣ ጩሉሌ፣ ውሸታም። ትናንትን ከደርግ ጋር ሆነ ሲጨፍር ነበረ። ህወሓት ሲገባም ለህወሓት አጨበጨበ። ዛሬም ብልጽግና ሲመጣ ለብልጽግና አጨበጨበ። ነገ ደግሞ አክሮባት ይሰራል። እንደዛ ናቸው ኢትዮጵያውያን። አቤት ኢትዮጵያዊነት! እውነት እውነት እናውራ። ልክ ልክ እነግርሃለሁ። ከአሁን በኋላ እናንተ የምትጠመዟት ኢትዮጵያ በተአምር አትፈጠርም፣ አትኖርም። እኩል ተከባብረን ተፋቅረን አንድ የጋራ ዓላማ የምንኖርባት ሀገር እንፈጥራለን። ካልሆነ በቀረርቶ በመንፋት የምትፈጠር ሀገር የለችም። ሁላችን ህወሓት የጠላ ነው አንዲት ኢትዮጵያ ስላልፈጠረ ነው። የአንድ ብሔር የበላይነት ስላደረገ ነው። እኔ የትግራይ ተወላጅ ነኝ። ህወሓት የምጠላው እንዳለ office ኡ በሙሉ የትግራይ ተወላጅ የዛም የአንድ አካባቢ ስላደረገ ነው የምቃወመው። ለዛ ነው የጠላሁት። እኔ የውሸት ፌዴራሊዝም ስለሆነ ነው። ፌዴራሊዝም መስሎ አህዳዊ ውስጡ ስላለ ነው እኔ የተቃወምኩት። ዛሬም እየተካሄደ ያለው ይህ ነው። ማሸማቀቅ፣ ቦቅቧቃ የትግራይ ምን አለው? የትግራይ ህዝብ ጀግና ነው። ኢትዮጵያን የመሰረተ እነ ጀነራል ባራትሪ የመሰከሩለት ነው። ኢትዮጵያ ለመውረር መጀመሪያ ትግራይ ማጥፋት አለብህ ነው ያለው ጣሊያን። ለምን አሉላ ዶጎ አሊላ ይመስክር። በኢትዮጵያ ታሪክ 240 ጦርነቶች ተካሂደዋል። ከነዚህ ውስጥ 85% በትግራይ መሬት ነው የተደረገው። የትግራይ ህዝብ ጀግነት የታባት ታውቀዋለህ አንተ? ዛሬ ማሸማቀቅ ህወሓት ተሸነፈ እንጂ የትግራይ ህዝብ አልተሸነፈም፣ ሊሸነፍም አይችልም። በቃ ጉራችሁ እኮ አልቻልነውም። ፉከራችሁ እኮ አልቻልነውም። አሸማቀቃችሁን በቃ። እንዴት ነው እንደዚህ እያልን አብረን የምንኖረው? እንደዚህ እንዴት ነው እንደዚህ እያስባችሁ ስለ ኢትዮጵያ የምትኖሩት? ማን ነው አንተን ኢትዮጵያ ተወካይ ያደረገ? ማነች ኢትዮጵያ ለአማራ ብቻ ነው የተፈጠረችው፣ አማራ ብቻ ነው የሰራት ያለችው ያለው? እስኪ መጽሐፍ እንገንጥል። ሁሉም contribute አድርገዋል።
አድዋ አማራ ብቻ ነው እንዲሞተው? የጳውሎስ ኞኞ መጽሐፍ አንብብ። ኦሮሞ half ኦሮሞ ነው። አፄ ምኒልክ፣ ኃይለ ሥላሴ ነው፣ ኦሮሞ ነው። Yes፣ የጳውሎስ ኞኞ አጤ ምኒልክ የሚለው መጽሐፍ አንብብ። ኦሮሞ ሆናቸው ወይ ምን ሆናቸው አይደለም፣ ምንም ችግር የለብኝም። በዛ ላይ ሰው የፈለገ ሆኖ መወለድ ይችላል። ሁላችንም አንድ ዘር የለንም፣ የተለያየ ዘር ነው ያለን። እናንተ ግን እናንተ በምትፈልጉት ያልሄደ ሰው በቃ የእናንተ ጠላት ነው። እናንተ የምትሉትን ሲያራግብ ጀግና፣ አንበሳ፣ ኢትዮጵያ ወዳጅ፣ አረንጓዴ፣ ቢጫ፣ ቀይ። እንዴ ወዴት ወዴት እየሄዳችሁ ያላችሁት? የመጨረሻ ጥላቻ ያላችሁ ሰዎች አላችሁ። በምላሳችሁ የትግራይ ህዝብና ህወሓት አንድ አይደሉም። ውስጣችሁ ግን ከህወሓት የባሳችሁ ዘረኞች፣ ጨካኞች፣ የማትራሩ አረመኔዎች፣ የሰው ዘር ያልሆናችሁ፣ በእናንተ ፍዳም እናንተ በምታራሙድ ፖለቲካም አማራ እየተጎዳ ነው። እድሜ ልኩ ገና እንደዚህ የምትቀጥል ከሆነ እየተጎዳ ይኖራል። ይህ አካሄዳችሁ ለአማራም አይጠቅምም፣ ለኢትዮጵያም አይጠቅምም። የሚጠቅመው አንድ እንሁን ነው። ቅጩ ልንገራችሁ ደግሞ አታድሙትም። Never። የሚያግባባን አንድ ኢትዮጵያ ተከባብረን ተፈቃቅረን የምንኖርባት ነው። ካልሆነ ይሄ የኔ ነው፣ ይሄ ወደዚህ ነው፣ ወደዚህ አድርገው፣ ወደዚህ አድርገው እያልክ ደግሞ በሀሳብ መሞገት ቻሉ። ከስድብ ውጡ። ጭራሽ ኢትዮጵያውያን አይደላችሁ። ኢትዮጵያ እንደዚህ አይደለም የምትፈልገው። አሁን ያለው የፖለቲካ አሰላለፍ በሁለት የተከፈለ ነው። By the way፣ አህዳዊ አቀንቃኞች አንድ ባንዲራ አንድ ሀገር የሚሉና ህወሓት አተገባበር ላይ ነው ችግሩ እንጂ ያመጣው ፌዴራሊዝም የሚለው የኢትዮጵያ የሚጠቅም ነው የሚሉ ኃይላት፣ specially በኦሮሞ ልሂቃን የሚመራ ሁለት group ነው ያለው ኢትዮጵያ ፖለቲካው። Specially የአማራ ልሂቃን ምንድን ነው የሚሉት? ሁሉም ብሔር ብሔረሰቦችን ጨፍልቀህ አንድ ባንዲራ አንድ ኢትዮጵያ አድርገህ አህዳዊ ስርዓት መገንባት አይነት አካሄድ ነው ያለው። ይህ በ21ኛው ክፍለ ዘመን አይመጥንም፣ ሊሆንም አይችልም። ከአሁን በኋላ ወላይታ አማርኛ ተማር ብለዋል። ከወላይትኛ ቋንቋ ውጪ አይሆንለትም። በትግራይ ትምህርት ቤቶች አማርኛ እንደ ሁለተኛ ቋንቋ እንደ መግባቢያ ልማረው እችላለሁ እንጂ በአማርኛ ልዳኝ ብትለኝ ሞት እንጂ አይሆንም። በኦሮሚያም ሊሆን አይችልም። ምክንያቱ ይህ መብት ነው። ህወሓት ካመጣው ትሩፋቶች አንዱ ይህ ነው። አሁንም ደግመዋለሁ። ብሔር ብሔረሰቦች በራሳቸው ቋንቋ እንዲማሩ እንዲዳኙ ማድረጉ ትልቅ ውለታ ነው። ይህ ማንም አይዘነጋውም። ኦሮሞ አይዘነጋውም፣ ሶማሌ አይዘነጋውም፣ አፋር አይዘነጋውም። ለምን ትናንት አፋር መናገር ወንጀል ነበረ፣ ሶማሌ መናገር ወንጀል ነበረ። ወንጀል ብቻ ሳይሆን አሳፋሪ ተግባርም ነበረ። ይህ በማድረጉ ትክክል ነው። የህወሓት ችግር የነበረው ምንድን ነው? ፌዴራሊዝሙ አተገባበሩ ላይ የውሸት ፌዴራሊዝም ነው። ስለዚህ አሁን የሁለት ጎራ ላይ ግልጽ እየሆነ እየመጣ ነው። Even within በመንግስት ላይ ያሉ፣ በመንግስት ስልጣን ላይ ሆነው የሚጽፉ አካላት አሉ። አንዳንዶች ምን ይላሉ? አሁን የደብረ ማርቆስ ከንቲባው ምንድን ነው ያሉ? ታዬ ደንደአ አማርኛ በመጻፉ ብቻ ነው እንጂ ኦነግ ነው አሉ። እንግዲህ ሰውት አቶ ታዬ ደንደአ ማለት በኦሮሚያ ብልጽግና ጽሕፈት ቤት ኃላፊ ናቸው። እንኳን ኦነግ ቢሆኑ 10 ዓመት የታሰሩ ለለውጡ ዋና ፊት መሪ የሆኑ ሰው ናቸው። ህብረ ብሔራዊ ፌዴራሊዝም አቀንቃኝ ናቸው። የሚያዋጣው እሱ ነው። ይህ ካልተገበርን እንበታተናለን ነው። Right። ህብረ ብሔራዊ ፌዴራሊዝም፣ ትክክለኛ ፌዴራሊዝም ኢትዮጵያ ካልተገበረች ዘጠኝ ክልል ሳይሆን 80 ክልል ትሆናለች። ይሄ እውነታ ነው። ከአሁን በኋላ እኔ ጨፍልቄ በእኔ ቋንቋ፣ በእኔ እምነት፣ በእኔ symbol represent ሁን የሚል ኃይል ኢትዮጵያ ውስጥ ሊኖር አይችልም። ለዘመኑም አይመጥንም። ሁላችን የታገልነውም ለዚህ ነው። ኢትዮጵያ ምክንያቱ የብዙ ብሔር የብዙ ቋንቋ ሀገር ነች። ብዙ ብሔር ብዙ ቋንቋ ያላቸው ሀገሮች ደግሞ የፌዴራሊዝም ስርዓት አዋጭ ነው። ናይጄሪያ ላይ፣ ህንድ ላይ፣ ስዊዘርላንድ ላይ በብዙ ሀገሮች system ፌዴራሊዝም ነው። ከዚህ ውጭ ተገብራለሁ የሚል ይዋጣል፣ ይበላል።
ኢትዮጵያ ብሔር ብሔረሰቦች አንድ ሆነው እንደሚበሉት የታወቀ ነው። ወይም ደግሞ ያቺ ኢትዮጵያ የምንላት ሀገር ትፈራርሳለች። ከዚህ ውጭ ግን ስለዚህ አሁን ሁለት ጎራ ነው ያለው። ያው ጎራው የታወቀ ነው ማን እንደሚያሸንፍ። ህብረ ብሔራሊዝም አቀንቃኝ የሆኑ ኃይላት ነው የሚያሸንፉት። እኔም እሱ ነው የምደግፈው። ህሊና ያለው የተማረ ሰውም እሱ ነው የሚደግፈው እንጂ ካሁን በኋላ የፊውዳሊዝም አስተሳሰብ፣ በንጉሳዊ አስተሳሰብ፣ በአህዳዊ አስተሳሰብ አንድ ባንዲራ አንድ ህዝብ የሚባል ካሁን በኋላ አይሰራም። በጭራሽ ሊሆንም አይችልም። በጭራሽ ሊሆንም አይችልም። ስለዚህ ጎራው የታወቀ ነው፣ በሁለት ተከፍሏል። ከዛ መስደብ፣ በትልልቅ ሰዎች እያነሳ መሳደብ፣ የአንተ ሀሳብ ስላልተቀበለ፣ ለምሳሌ እኔ አልቀበልም። እኔ የምታገለው የታገልኩት ያለው ትክክለኛ ፌዴራሊዝም እንዲተገበር፣ የህወሓት የነበረ የተበላሸ ፌዴራሊዝም ወደ ትክክለኛ ህብረ ብሔራዊ መጥቶ አማራም በአማራው እንዲተዳደር፣ ትግራይም በትግራይ፣ ኦሮሞ በኦሮሞ፣ ከዛ በ representation ላይ ደግሞ በውክልናችን መሰረት በህዝብ ብዛትም ሊሆን ይችላል፣ በሌላ ነገር እዚህ ላይ ችግር የለብኝም። ለምሳሌ ትግራይ 6 ሚሊዮን ነው፣ ኦሮሞ 40 ሚሊዮን ነው። ትግራይና ኦሮሞ በፌዴራል መቀመጫ ላይ ወይ በህዝብ ተወካዮች ምክር ቤት እኩል represent መሆን አለባቸው ካልኩኝ እኔ ራስ ወዳድ ነኝ። ይሄ መሆንም አይችልም። ለምሳሌ የህወሓት ስህተት እሱ ነው፣ ሊሆንም አይችልም። ካልሆነ ግን በቃ የጋራ ጥቅማችን የ common good የሚባል አብረን የምናከብራት ኢትዮጵያ የጋራችን ብለን የምናስባት አንዱ አንዱ ላይ በመጫን አይደለም። አሁን እየታየ ያለው ግን ይህ አይደለም። Especially በትግራይ ህዝብ ላይ አንዳንዶቹ እስከ ዘር ማጥፋ ቢጠፋ ራሱ ደስ ይላቸዋል። የትግራይ ህዝብ በቃ ከገጸ ምድር ላይ ቢጠፋ ደስ የሚላቸው ኃይሎች አሉ። እንዴ ምነው ህወሓት ህወሓት የምትለው? እስኪ የራስህ ፈትሽ መጀመሪያ። አማራ ክልል ላይ ሆነው የአማራን የበደሉ የሉም? ከህወሓት በላይ ከህወሓት ጋር ሆነው ያስጨፈጨፉ የሉም? የገደሉ የሉም? የኢህአፓ ወታደሮች 20,000 ያስጨፈጨፈው ተአምራት ላይ አይደል ከመለስ ዜናዊ ጋር ሆኖ? ለምንድን ነው መለስ ላይ ሲሆን አይን የሚቀላ? መለስ ወንጀለኛ አይደለም እያልኩ አይደለም። እንዴ ስለ ትዕምት ከማውራትህ በፊት እስኪ ስለ ጥረት አውራ። የጥረት ገንዘብ አማራ ላይ በአማራ ህዝብ ተቋቁሞ እነ አዲሱ ለገሰ አልበሉትም? እነ በረከት አልበሉትም? ዳሽን ቢራ መሰቦም እነ መለስ ዜናዊ በሉት። ስለዚህ balance አድርግ። አዜብን ስትወነጅል ገነት ዘውዴም ወንጀል፣ የኦሮሞም እንደዛ። ዲግሪ ግን ይለያያል። ህወሓት የሁሉም ቁንጮ ስለሆነ ኃላፊነት በብዛት ይወስዳል፣ ያስካሂደናል። ከዛ ደግሞ ህወሓትና የትግራይ ህዝብን አትደባልቁ፣ ሁለት የማይገናኙ ናቸው። እንዴ ይህን ህዝብ ፍቱት። ከእናንተ በላይ በህወሓት የተጎዳ ህዝብ ነው። የትግራይ ህዝብ የሚያቅልህ ነገር የለውም። መሰረተ ልማት የለው፣ ምን የለው። እናወዳደር። አማራ ክልል 16 ዩኒቨርሲቲ እኮ ነው የገነባው ህወሓት። ኦሮሚያ ክልል 22 ዩኒቨርሲቲ እኮ ነው የገነባው። እንዴ ምንድነው? እውነት አናወራ እንጂ ከሶስት ዩኒቨርሲቲ ውጭ እኮ ትግራይ ውስጥ አልገነባም ህወሓት። እናባዛው እናካፍለው፣ 20 ምናምን ህዝብ ሲካፈል 16 እና 8 ሚሊዮን ማን ይበልጣል? ማን ተጠቀመ? የትግራይ ህዝብ ተጠቀመ የሚባለው ውሸት ነው። ተፈናቀለ፣ ምን አለ ምን አለ፣ ማን ነው ያልተፈናቀለው? እንዴ አሁንም ትክክለኛ ኢትዮጵያ እንሁን ካላችሁ ትክክለኛ ኢትዮጵያ እንሁን፣ ካልሆነ እናንተ ላይ ላይ ኢትዮጵያ እያላችሁ ውስጣችሁ የምታራምዱት ሀሳብ ትክክል አይደለም። ውሸታሞች ናችሁ፣ ቀጣፊዎች ናችሁ። እንዴ እኔ ትግራዊ ኢትዮጵያዊ ነኝ። የአማራ ህዝብ ከመተከል ሲፈናቀል ጮህ ያለው አግዙት፣ እርዱት ብያለሁ። ከማይካድራ ወደ ኦሮሚያ ወደ ሱዳን ሲፈናቀል አንድ የአማራ አክቲቪስት የትግራይ ህዝብ ይታገዝ ያላለ እስቲ መስክሩ። ይህን ኢትዮጵያ ከጎንደር የትግራይ ህዝብ ሲፈናቀል የትግራይ ህዝብ አግዙ ያለ የአማራ አክቲቪስት አለ? እስኪ አንድ ቁጥር አንድ ጥሩልኝ። አንድ አንድ እስኪ ጥሩልኝ። እውነት እንነጋገር ከተባለ ታዲያ ይሄ ነው የእናንተ ኢትዮጵያውያን? እንዳውም እናንተ ለትግራይ ህዝብ ሲረዱ፣ የጅማ ህዝብ ለትግራይ ህዝብ ሲረዳ ኦነግ ሸኔ ያላችሁ፣ ለጅማ ህዝብ በሙሉ በአንዴ ኦነግ ሸኔ ያደረጋችሁት። ግን መንግስትን እየደገፋችሁ ኦሮሞን እየደገፋ በዚህ አስተሳሰባቸው ኦሮሞ ይጠላችኋል። ምን አይነት አስተሳሰብ ነው? አርቲስቶች እሺ የትግራይ ህዝብን እንደግፍ የተፈናቀሉት ብለው እነ ደበበ እሸቱ፣ እነ መቅደስ ጸጋዬ፣ እነ አረጋኸኝ ወራሽ፣ ሌሎችም ታዋቂ ሰዎች ሲመሰረቱ ለጨፍጫፊ ነው የምትደግፈው እያወጣችሁ ስድብ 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 ስድብ፣ ግማሾቹ ወጥተው የጥንብ ሶስት ስርዓት ሶስት መንግስት እያወደሰ የሚኖር አዝማሪ፣ ድሮስ ከአዝማሪ ምን ይጠበቃል? ልጋጋም አንተ ብታግዘውም ባታግዘውም የትግራይ ህዝብ ምንም ችግር የለው። ድሮ በትግራይ ህዝብ መሰደድ መሞት ብርቁ አይደለም። ግን ያ ሁሉ ተቋቁሞ ግን ይወጣል፣ በእርግጠኝነት ይወጣል። ኪሳራ ሊኖር ይችላል፣ መሞት ሊኖር ይችላል። የትግራይ ህዝብ ግን ይወጣል። በእርግጠኝነት ነው የምነግራችሁ፣ በእርግጠኝነት 100%። ለዚህ ሁሉ ዲካርት ያስገባንም አምባገነን ህወሓት ነው። የእኛን ምክር ስላልሰማ፣ የእነ አብርሃ ደስታ ምክር ስላልሰማ ይህ እንደሚመጣ እናቅ ነበረኝ። 4 ኪሎ አንድ ቀን ባጡት ጊዜ በትግራይ ህዝብ ላይ ህወሓት ተሳብቦ በትግራይ ህዝብ ላይ አደጋ እንደሚደርስ እናቅ ነበር። ይህ ግን አልገመቱ። ታዲያ ይሄ ነው 50,000 ህዝብ አራጅ ነው። ሰባር ስበር የሚባል ሰባሪ ነው ሰባር የሚባል ያላችሁ የፈጠራችሁት ምንድን ነው? እንደዚች የምትል ኢትዮጵያ አሁንም ገደል ትግባ፣ የውሸት ትበታተን። እኔ ሀሳቤን ቀይሬያለሁ። ትክክለኛ ኢትዮጵያውያን ትመስሉኝ ነበር ስታገል የነበረው። ትክክለኛ ለሁሉም ብሔር እኩል የምታስቡ ይመስለኝ ነበረ። አሁን ተገለጠልኝ። ለካ ውስጣችሁ ጥላቻ መርዝ ያቀፋችሁ እባቦች ናችሁ። እባቦች፣ አስመሳይ ኢትዮጵያውያን፣ የውሸት ኢትዮጵያውያን። እናንተ በማትፈልጉት ያልሄደ የምትፈርጁ። ትናንት እኮ ጀግና ትሉኝ ነበር። አቤት ኢትዮጵያዊ ትሉኝ ነበረ። ህወሓት ስቃወም አንኮበር ሄጄ አፄ ምኒልክ ደስ ይለኛል በማየቴ። I respect ምኒልክ፣ አከብረዋለሁ። ጠንካራ ጎን አለው፣ ደካማ ጎን አለው። ሁሉም መሪ በዛ ነው የማምነው። ደስ ብሎኛል አንኮራ ደብረ ብርሃን በመሄድ፣ ነገ መሄዳለሁ። ዛሬ ግን የትግራይ ህዝብ ተሰደዋል ስላልኩኝ ጁንታ አላችሁኝ፣ ባንዴ ሰላይ አላችሁኝ፣ እንገድልሃለን አላችሁኝ። ምንድን ነውና ለትግራይ ህዝብ መሞት ክብር ነው። ከማን እኔ ምን ሁመራ ላይ እኮ ማይካድራ ላይ እኮ ተገድለዋል። ለትግራይ ህዝብ እኔ መሞት ክብር ነው። አሁንም ለህዝቤ መሞት ሺህ ዓመት አልኖርም። ደስተኛ ነኝ፣ ደስ ይለኛል። ግን ትግራይ በአዲስ ትውልድ በአዲስ አስተሳሰብ ወይ ነፃነቷ ታገኛለች ወይ ተከባብረን ኢትዮጵያ እንሆናለን። ከአሁን በኋላ የትግራይ ህዝብ ጥቅም በኢትዮጵያ ካልተረጋገጠ ትግላችን ሀገር ለመፍጠር ነው። ይህ mark my word። ከአሁን በኋላ እናንተ ጋር ተጠግተን የምንጨቆን ከሆነ፣ መብታችን የማታስከብርልን ኢትዮጵያ፣ ተከባብረን የማንኖርባት ኢትዮጵያ ገደል ትግባ። የኔ አቋም ነው። ከአሁን በኋላ አይ የትክክለኛ ኢትዮጵያዊነት ትክክለኛ ህብረ ፌዴራሊዝም ገንብተን ትክክለኛ ተከባብረን እንኑር ከሆነ እንኖራለን። ከአሁን በኋላ ግን የትግራይ ህዝብ ጨቁኜ እኖራለሁ የሚል ኃይል፣ አሸማቀቄ እኖራለሁ የሚል ኃይል ከሆነ ይኸው ቃሌ ነው፣ ትግራይ ሀገር ትሆናለች። ሀገር ለመሆን ደግሞ ማንም አያንሳትም።
እንኳን ትግራይ ውስጡ ከርሰ መሬቷ በማዕድን የበለጸገ ይቅር እስራኤልም ሀገር ሆናለች። የትግራይ ህዝብ ሰራተኛ ነው። 40 ሜትር ቆፍሮ ውሃ የሚያወጣ ጀግና ህዝብ ነው ያለን። ከባድ ስራ የሚሰራው ኢትዮጵያ ላይ ስራ ያስለመደ ማን ነው ነው እንዴ? እስኪ እውነት እናውራ። መስኖ ያስለመደ ማን ነው ነው እንዴ? አንተዋወቅም እንዴ? አመት ሙሉ ወንዝ እየፈሰሰ ቁጭ ብለህ የምትጨፍር ህዝብ አይደል እንዴ? እስኪ እውነት እናውራ። ስለዚህ ከአሁን በኋላ ወይ ትክክለኛ ኢትዮጵያውያን እንሆናለን ወይ የተወሻሸን አንኖርም። ይህ ቃሌ ነው፣ ቃሌ ነው። ከአሁን በኋላ አህዳዊነት የሚቀበል ኦሮሞ የለም። አህዳዊነት የሚቀበል ሶማሌ የለም። አህዳዊነት የሚቀበል ወላይታ የለም። እኔ ነው ማቅለህ። እንዴ እውነት አንዳንዴ እኮ ይገርማል። ጋዜጠኛ ቤተልሔም እኮ የኦሮሞ ባህል ለብሳ ስለወጣች እኮ ሰደባችኋት፣ ጠንቋይ አላችኋት። መብቷ ነው መጽሐፍ በሀሳብ ሞግቷል። እኔ አሁን ስለ ባንዲራ ያስቀመጠችው አልቀበለው። የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ በእኔ እምነት የነፃነት አርማ ነው ብዬ ነው የምቀበለው። እሷ ግን ድሮ ሕፃን እያለሁ እናቴ የጠንቋይ ቤት ነው ምናምን ትለኝ ነበረ ብላ ጻፈች። መብቷ ነው። አይ ተሳስተሻል፣ ይህ ባንዲራ የጠንቋይነት ሳይሆን በዚህ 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 ምክንያት የነፃነት ነው ብለህ ከመጻፍ ይልቅ መሳደብ። በሁለተኛዋ ቋንቋ ግን እሷ ገባችልን። አማርኛ እናሾፍበታለን፣ እንቀኝበታለን ብላ ጻፈች፣ ገባችልን። አንተ ግን ሁለት መስመር አትጽፍም በአንደኛ ቋንቋ፣ እኔም ሁለተኛ ቋንቋ ነው አማርኛ። ስለዚህ እስኪ reason out አድርጉ፣ እስኪ ከስድብ ዓለም ውጡ፣ እስኪ አንብቡ፣ ሰውን እስኪ አታሸማቅቁ። የመናገር መብት አለኝ። እኔ አሁን ስናገር ለምን እንዲህ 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 አታደርግም? ይሄ ያልከው ትክክል ነው። ለምሳሌ እኔ የማይክል ሮሴል መጽሐፍ ወልቃይት በ14ኛው ክፍለ ዘመን የትግራይ እንደነበረች ብዬ ጽፌያለሁ። ከመሳደብ ይልቅ ውሸት ነው፣ በዚህ ዓመተ ምህረት በአማራ ክልል ነበረ ብሎ የሞጎተኝ ሰው የለም። ታዲያ ምን አንተ ጁንታ የውጭ ጸሐፊ ነው እንደ የምታምነው? እና የኢትዮጵያ ጸሐፊት እኮ ጸሐፊ ትእዛዝ ተብለው የነበሩ የንጉሳውያን ድርሳነት ጀግነት የሚጽፉ ነው የሚታመነው። የኢትዮጵያ ታሪክ እኮ biased ነው ይላሉ፣ የውሸት ታሪክ ነው። ለምን ጸሐፊ ትእዛዝ ተብለው ታሪክ የሚጽፉ ሁሉም እውነት ነው የሚጽፉት፣ ሁሉም ጠንካራ ጎን ነው የሚጽፉት እንጂ። ስለዚህ የኢትዮጵያ ታሪክ refer ለማድረግ የውጭ ጸሐፊያን ነው የምታነበው። የሞጎተኛል መጽሐፍ አውጥቶ በዚህ ዓመተ ምህረት በዚህ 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 ነበረ ብሎ የሞጎተኛል። ለምን ስለጥፍ አንተ ጁንታ እንዴ? ወልቃይት ወደ ትግራይ ነበረ ስላልኩ ጁንታ፣ አይ ወልቃይት ወደ አማራ ነው ካልኩ ጀግና። እኔ አሁንም እሱ አይደለም ጥያቄ። ለእኔ ወደ ወልቃይትም ወደ ትግራይ ሄድ ወደ አማራም ትሂድ ኢትዮጵያ ነው። ኢትዮጵያ ካልኩ ኢትዮጵያ ነው። No doubt፣ በዚህ ላይ ክርክር የለም። አይጨንቀኝም፣ አይበርደኝም፣ አይሞቀኝም። እዛ ግን ተከባብረን እንኑር ነው። እዛ ግን ያላረስከው ሰሊጥ አትጨድ ነው። እዛ ግን ያላስቀመጥከው ንብረት አትዝረፍ ነው። ሰውን አትግደል ነው። የኔ ጥያቄ እሱ ነው። የኔ ጥያቄ እሱ ነው። ካልሆነ ግን መልስ ስለሌለህ ዝም ብለህ ትዘላለህ። ወይ አታነብ ወይ ማስረጃ አታስቀምጥ። አሁንም mark my words፣ እንከባበር። የውሸት ኢትዮጵያ ተው፣ ሀቀኛ ኢትዮጵያውያን እንሁን። ኢትዮጵያዊነት ስግብግብነት አይደለም። ኢትዮጵያዊነት ለእኔ ብቻ አይደለም። ኢትዮጵያዊነት ያለህን ተካፍለህ መብላት ነው። ኢትዮጵያዊነት የጋራ ጠላት ማጥፋት ነው። ኢትዮጵያዊነት መተዛዘን ነው። እንዴ ህፃን እየተሰደደ የማታዝ እንዴት ነው ኢትዮጵያዊ ነኝ የምትል? እንዴ ኢትዮጵያዊነት ማለት አማራ ሲጎዳ ስለ አማራ ሁላችን ማዘን፣ የትግራይ ተወላጅ ሲጎዳ ስለ ትግራይ ሁላችን ማዘን፣ ኦሮሞ ሲጎዳ ስለ ኦሮሞ ሁላችን ማዘን። በቃ ይሄ ነው ለእኔ ኢትዮጵያዊነት ማለት።